ስቀጠር ቴሌቪዥን በሌለበት የቴሌቪዥን ጋዜጠኛ ሆኜ ነው የተቀጠርኩት። ለቴሌቪዥን ተብሎ በወጣ ማስታወቂያ ነው እና ለዛውም እኮ የተማሩ ተብለን እኛ ዲፕሎም ነበረንና እንደተቀጠር ልንገርሽ 375 ብር ማለት ሰቃይ ደሞዝተኛ ተብዬ እንደውም አንዳንዴ ኮራባቸው ነበር።
ኮቴ ሁሉ ይታየኛል። ቀጭ ቋ ከዛ የሚመጣው ወደ አንተ ጋር ነፍሰ ገዳይ ነው። ከዛ ከእሱ ጋር ፊት ለፊት ስትፋጠጡ
ስሜን ጠይቃት በጣም ነበር እንደ መጀመሪያ ምናምን ስሜን ጠይቃቸው ፖሊሶቹ ምናምን ሲለኝ የባሰ እያስደነገጠኝ መጣ። ስሙንም
መጀመሪያ አካባቢ ብዙ ነገር ሳይ ሰዎች እንደዚህ ይጠቀሙ ስለነበረ ነው። እንዲያውም ልጅ ነበረ፣ የሰው ልጅ ነበረ። ልጁን ሲከለክሉኝ ጊዜ ነው
አሻንጉሊት
አሻንጉሊት ገዝቼ እንዲህ ይሄ አስገራሚ ነው።
ቢተዋ እኔ ለራሴ አልቃሻ ነኝ። አፈርሱን ሰላም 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 ሰላም፣ ጤና ይስጥልኝ ክቡራንና ክቡራት ተመልካቾቼ፣ ቲጂ ግርማ ነኝ። እነሆ መጥቻለሁ። ዛሬም የሰከላ ቆንጆ ቆንጆ እንግዳዎች አሉኝ። የበዓል ፕሮግራሜን hack ተደርጌ ነበር። መልሼ double hack አድርጌ ፕሮግራሜ መልሼዋለሁ። እጃችን ገብቷልና የበዓል ጊዜ ስላልነበርኩኝ ከኢትዮጵያ ወጣ ስላልኩኝ ነበርና በያላችሁበት ሆናችሁ ይህንን ፕሮግራም የምትታደሙ ታዳሚዎቻችን በሙሉ ለበዓል እንኳን አደረሳችሁ ስላላልኳችሁ ይህ ሳምንቱን በሙሉ እስከ መስቀል ድረስ የበዓል ሳምንት ነውና እንኳን ለ2018 ዓመተ ምህረት የኢትዮጵያ አቆጣጠር እንኳን አደረሳችሁ አደረሰን። እናንተም እንኳን አደረሳችሁ። እንግዲህ ጳጉሜያችንን ህዳሴ ግድባችንን እያስመረቅን ደርሰናል አይደል? ዘመኑ ሲጀመር በምስራች ሲሆን፣ በደስታ ሲሆን፣ በመልካም ነገር ሲሆን የቀረውም የሚከተለው እሱን ነው። ሁልጊዜ የምስራች የምንሰማበት ዘመን ያድርግልን። በፍቅር በሰላም በጤና እንድንኖር ያድርገን። የኢትዮጵያ አምላክ ኢትዮጵያንና ልጆቿን በየትኛውም ክፍለ ዓለማት ያላችሁ በሙሉ የኢትዮጵያ አምላክ በያላችሁበት ይጠብቀን፣ ይጠብቃችሁ። አሁን እዚህ ብዙ ቆይታ ብዙ ወሬ አላበዛባችሁም። ወደ እንግዶች ልሂድ። 1990ዎቹ አካባቢ ሁላችንም በትዝታ ይወስዱናል። የዛሬ እንግዶቻችን እነማን ናቸው? ላሳያችሁ፣ ተከተሉኝ እናንተ። ተመልካቾቼ አሁን የምገኘው የእንግዳ ሰዓቴ ላይ ነው። አሁን ደግሞ ወደ እናንተ ጋር የማቀርብላችሁ እንግዶቼ ከ20 ዓመት በፊት ወደኋላ 1990ዎቹ ላይ ፖሊስና ህብረተሰብ በሚል ፕሮግራማቸው ብዙዎቻችን የምናደንቃቸው፣ ብዙዎቻችን የምንወዳቸው፣ ወንጀልን እንድንፈራው፣ እንድንጠነቀቅ፣ ቅድመ ዝግጅቶችን እንድናደርግ፣ ለራሳችን መከላከያ እንድናደርግ ብዙ ስራን እያዝናና ቁም ነገር የሚያስጨብጥ ስራን እየሰሩልን ያሉ በጣም ተወዳጅ አንጋፋ ጋዜጠኞች ናቸው። አሁን ደግሞ በቅርቡ እዚህ የኢትዮጵያ ምርጥ በሆነው በአባይ ቲቪ ላይ ካቴናው የሚል ፕሮግራም ሊያዘጋጁ መሰንዷቸውን ወይም መሰናዳቸውን ጨርሰው በአየር ላይ ሊውሉ ጥቂት ቀናቶች ይቀሯቸዋል። እነዚህ አንጋፋ ጋዜጠኞች፣ በጣም ተወዳጅ ጋዜጠኞች፣ በተለይ በኢትዮጵያ ቴሌቪዥን የቀን ስርጭቱን ሊጀምር እያኮበኮበ ባለበት ሰዓት ላይ የማይደፈረውን የእሁድ የ4 ሰዓት ለ30 ደቂቃ አየር ላይ የቆየ በኢትዮጵያ ቴሌቪዥን ትልቅ ስራን የሰራ ለህብረተሰቡ ትልቅ መረጃን ይሰጡ የነበሩ አንጋፋ ጋዜጠኞችን ለኮማንደር አበበ ሙሉጌታና ሰለሞን አምባቸው የዛሬ እንግዶቼ ናቸው። እንደተለመደው ኖር ብዬ እቀበላቸዋለሁ። እናንተም ኖር ብላችሁ እንደምትቀበሉልኝ እርግጠኛ ነኝ። እዚህ ያላችሁ ደግሞ በፍቅር በሞራል ትቀበሉልኝ ዘንድ እነዚህን የኢትዮጵያ ጀግኖችን ትልቅ ስራ ሰርተው እስከ ዛሬ ድረስ ከነ ክብራቸው ያሉ አሁንም እየሰሩ ያሉና በመስራታቸው እኛ ያለንን ነገር ለትውልድ ለማስረከብ እስካሁን አልደከምንም፣ ከዚህ በኋላ እንሰራለን ብለው ለመጡ ጀግና ጋዜጠኞቻችን በፍቅር ተቀበሉልኝ። እኔ እንደተለመደው ኖር ልን ነው ኖር ብያለሁ።
እንኳን በደህና መጣችሁ።
እንኳን ደህና ቆየሽ።
ሰላም ነው? ኮማንደር ሰላም ነው?
ሰላም ነን።
እንዴት አለ?
በጣም ሰላም አለሁልሽ።
ደስ ብሎኛል ስላገኟችሁ።
አለሁ። እኛም ደስ ብሎናል።
ሶልዬ እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
ሰላም ነው?
ደህና ቆየሽ።
እንዴት አላችሁ?
ሰላም ነን።
ቤት ለእንግዳ።
ደህና እሺ፣ thank you።
እሺ ሰላም። መጀመሪያ አንተ ትብስ ጠጋ፣ ትንሽ ወደ እኔ ጠጋ።
እሺ።
አዎ
እሺ።
ከዛ እኔ ደግሞ
ይሄው ውሃችን እዚህ ጋር አለ።
እሺ።
ሶልዬ ይሄው ውሃ።
እሺ።
እስቲ መጀመሪያ cheers በመባባል እንጀምር።
እሺ፣ thank you,
cheers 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 ቲጂዬ።
ይሄው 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 ያዝ እንግዲህ እንኳን በደህና መጣችሁ።
thank you። ያዥ።
እንኳን ደህና ቆየሽ።
ከዚህ በኋላ እንግዲህ የስራ ባልደረቦቻችን ናቸው።
እውነት ነው።
Cheers ሲባል cheers ተብሎ አይቀመጥም ይባላል። እንኳን በደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
እውነት ለመናገር በመምጣታችሁ ስለ ካቴናም ስሰማ ልጅነቴ ጋር ወሰደኝ። ፖሊስና ህብረተሰብ በጣም በጉጉት የምንሰማው፣ ከቤተሰብ ጋር ቁጭ ብለን የምናየው፣ ዝም ብሎ ሲታይ ፖሊስና ህብረተሰብ ወይም ደግሞ ፖሊስ የሚለው ብቻ በቃሉ ያስፈራ ነበር። እናንተ ግን አታስፈሩም ነበር። የምታቀብሉን ትምህርት ነበር፣ የምትሰጡን መረጃዎችን ነበርና ፖሊስና ህብረተሰብ ተናፍቆ ተጓግቶ ይታይ የነበረ በጣም ድንቅ ፕሮግራም ነው። እንግዲህ ወደ 1989 ዓመተ ምህረት ነው አይደል ወደ ኋላ የምንሄደው። ለመጀመሪያ ጊዜ የኢትዮጵያ ቴሌቪዥን እናንተ እዛ ላይ ስትቀርቡ የመጀመሪያዎቹ እናንተ ነበራችሁ። በመካከላችሁ አንድ ሰው አለ፣ ሶስት ሆናችሁን የቀረባችሁት፣ ሁለታችሁ ግን ዛሬም አብራችሁን ያላችሁት። እንኳን እስካሁን ድረስ ቆያችሁ።
አሜን።
አሜን።
እንኳንም
እግዚአብሔር ይስጥልኝ።
አንቺም እንኳን ጠበቅሽን።
ድጋሚ በእውነት በጣም ነው የማመሰግነው። የእውነት ደስ ብሎኛል በጣም ማለት ነው።
እናመሰግናለን።
እስኪ ወደኋላ ወደኋላ እንመለስ።
Thank you።
ወደ 1989 አካባቢ እንሂድ። ለመጀመሪያ ጊዜ በኢትዮጵያ ቴሌቪዥን ፖሊስና ህብረተሰብ ወደሚለው ስትመጡ ሁለታችሁ የተገናኛችሁበትን አጋጣሚ እስቲ ውሰዱን።
እስቲ ሰሌ እንዴት ነህ?
አቤ እንዴት ለህም ቀጥል።
አንተ ትብስ አንተ ትብስ ደስ አይልም?
እንግዲህ ያው እንደሚታወቀው ለረጅም ጊዜ የፖሊስና ሕብረተሰብ ከቴሌቪዥኑ ረጅም ዓመት አገልግሎት ሲሰጥ ነበር።
እሺ አዎ
ሁላችንም ቤቱም ራሱ የቴሌቪዥን ፕሮግራም አልነበረውም፣ ኢትዮጵያም ላይ የፖሊስ ፕሮግራም አልነበረም እና እዛ ፕሮግራም ስራ ላይ ያለን የጋዜጠኝነቱ ስራ ላይ አለቆቻችንና ሙያውን ቅርብ የሆኑ ሰዎች ጥናት አድርገው የፖሊስ ፕሮግራም እንዲጀመር ሁሉ ነገር ተጠናቆ ስራው ሲጀመር ሻምበል ግዛው ዳኜ ነፍሳቸውን ይማረው የእነዚህ ሚዲያዎች ታላቅ አንጋፋ ፈጣሪ የሆኑ ሰው ጥናቱን አስጠንቶ ፕሮግራሙ ሊጀመር ወደ ኢትዮጵያ ቴሌቪዥን ሄዶ አስፈላጊው process ካለቀ በኋላ እንግዲህ ሰዎች ተይዘው ነው ወደ የፕሮግራሙ መምጣት የሚቻለውና ለፕሮግራሙ ቅድመ ዝግጅት ሲደረግ በዛው በሬዲዮ ውስጥ በነበረው ነገር እኔ፣ ሰለሞን እና ሌሎች ካሳሁን ገርማሞ የቴዲ አፍሮ አባት፣ ሌላው ካሳሁን ውጭ ሀገር ያለ እና ሌሎች በቃ እንደዚህ ሆነን ወደ ቴሌቪዥኑ መጣን።
አዎ
ቴሌቪዥኑ ላይ ባልሽው ዓመተ ምህረት ፕሮግራሙ ተጀመረ፣ ለህዝብ ቀረበ። ያው በወንጀልን መከላከል ስራ ላይ ነበር የመጣው። ሰፊ ተቀባይነት ነበረው። በእውነትም እድለኞች ሆነን እንግዲህ ረጅም ዓመት አገልግለን ነው ዛሬ የተገናኘ ነው።
በጣም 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 ደስ የሚል ጊዜ ነው። ካሳሁን ገርማሞ ስትል የቴዲ አፍሮ አባት፣ በተለይ ሶልዬ እሳቸው ወደ እዚህ ጣቢያ ስትመጣ ጥያቄ ቃለ መጠየቅ ያደረጉልህና ከባድ ጥያቄ ጠየቆክ የነበረው ጋዜጠኛ ለምን ሆንክ ደሞዙም በጣም ትንሽ ነው ተብለ የጠየቁ እሳቸው ናቸውና እስኪ ስለሳ ቆይታ አውራኝ።
By the way ቲጂ በደንብ ተዘጋጅተሽበት ነው የጠበቅሽን እና እንግዲህ የሚቀጥለውን ጥያቄ መጠበቅ ነው። Yes፣ እውነትሽን ነው። እንደ ፖሊስ by the way አቤ እንዳለው እኔ 88 ዓመተ ምህረት ስቀጠር ቴሌቪዥን በሌለበት የቴሌቪዥን ጋዜጠኛ ሆኜ ነው የተቀጠርኩት። ለቴሌቪዥን ተብሎ በወጣ ማስታወቂያ ነው እና ቴሌቪዥን ጋዜጠኝነት ሆነን ስንቀጠር ብዙ ሰዎች interview አድርገውኛል። ግን ካሳሁን ገርማሞ ነበር ማረሰው።
አዎ
ትልቅ ጋዜጠኛ ነው። በጣም ወዶ የማከብረው ነው፣ በድምፁ ማለት ነው። ያን ጊዜ ቴሌቪዥን አልተጀመረም እና ካሳሁን ጥያቄው በጣም ይገርመኝ ነበር።
እሺ
እንዳልሽው ነው። ለምን ጋዜጠኛ ሆንክ ሲለኝ ለምንድን ነበር የሚባለው ግራ ገብቶኛል። እኔ ራሴ ደሞዙ ያን ጊዜ
ከጁዳ
ለዛውም እኮ የተማሩ ተብለን እኛ ዲፕሎም ነበረንና እንደተቀጠር ልንገርሽ 375 ብር ማለት ሰቃይ ደሞዝተኛ ተብዬ እንደውም አንዳንዴ ኮራባቸው ነበር። እና በጣም ጥሩ ጥያቄ ነበር የሚጠይቀኝ የነበረው ከብዙ ሰዎች መካከል አንደኛ interest ኡ ስለነበረኝ ነው።
እሺ
መጀመሪያም ከልደታ ሰለሞን አምባቸው እያልኩኝ ጽፍ ነበርና በዛ አጋጣሚ ነው ወደ ቴሌቪዥን የገባሁትና ካሳሁን በጣም approach ካደረጉኝ መካከል እና ቤም የኔ senior ኦች ናቸው። ግን ካሳሁን በተለየ ሁኔታ treat የሚያደርግና እንደ ልጅ የሚንከባከበኝ ምናምን ስለነበረ ልዩ ትኩረት አለኝና በዚህ አጋጣሚ ነፍሱን በገነት ያኑርልን። በጣም በጣም ላመሰግን እወዳለሁ።
በጣም በጣም እናመሰግናለን። እኛ እንግዲህ ወደ ኋላ ስንመለስ፣ ወደ ሰለሞን ስመለስ ደግሞ ለመጀመሪያ ጊዜ ነፍሰ ገዳይን ጥያቄ ለመጠየቅ ስትጋበዝ ይህንን ታሪክህን ሳነብ ኮቴ ሁሉ ይታየኛል። ቀጭ ቋ ከዛ የሚመጣው ወደ አንተ ጋር ነፍሰ ገዳይ ነው። ከዛ ከእሱ ጋር ፊት ለፊት ስትፋጠጡ የመጀመሪያ ነው። ለመጀመሪያ ጊዜ ቃለ መጠይቅ ስታደርግለት እስቲ እሷን moment አስታውሰኝ።
እንደ ማንኛውም ሰው በፊት በልጅነት በወጣትነት ሰው የሚገድል ሰው ሰው አይመስለኝም ነበር። ዝም ብሎ የሆነ የተለየ ሰው አድርጌ ነው የማስበው። እና እንደገባሁ ነው ፖሊስ ጋዜጠኛ ሆኜ የሬዲዮ ጋዜጠኛ እንደተቀጠርኩ ሻምበል ግዛው ዳኜ ነገ ፕሮግራም ለሪፖርት ትወጣለህ አለኝ። ምንድን ነው የምወጣው ስል በቃ ዜና አለ ሄደህ ዘግበህ ትመጣለህ አለኝ። ሄድኩኝ። እንግዲህ ለመጀመሪያ ጊዜ ነው mic ይዘሽ ጉጉቱ አለ፣ ወጣትነቱ አለ። ከዛ አዲስ አበባ ፖሊስ በጣም ትዝ ይለኛልና የሆነ ደረጃው ራሱ የእንጨት ደረጃ ነው እና ዝም ብሎ እንኳንስ የሆነ ችግር ኖሮብኝ ሲጢ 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 ይላል ራሱ በተፈጥሮ። እዛ ገብቼ ስጠብቀው መርማሪው መጣና እንግዲህ የምታናግረው ሰው ነፍስ የገደለ ሰው ነው። What? ነፍስ የገደለ ነው።
እዛው ስትደርስ ነው ያወቅኸው?
አዎ።
እሺ።
እንዴት ነው የገደለው? በቦምብ ሰው የገደለ ነው። ስለዚህ የምጠይቀው እንደምጠይቀው ጠይቀው አለኝ።
ያውም ልጆች። እሺ።
ጭልም ያለ ቦታ ነውና ትንሽ meditate ለማድረግ ሞከርኩኝ። ማለት ሲመጣ እንዴት ነው ማናገረው ነፍሰ ገዳይ የሆነ ሰው ምናምን ስል ሳጠራ ነው ብዬሻለሁ። እግሩ የአካል ጉዳተኛ ነው፣ artificial ነው። ሲጨመርበት ሲጢጢት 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 እያለ መጣ፣ ወደ እኔ ተጠጋ። ምን ማድረግ እንዳለብኝ ግራ ገባኝ። ለመሮጥም አሰብኩ፣ ልነሳም አሰብኩ። ከዛ ሳያቸው ደግሞ ፖሊሶቹም አሉ። ሰላም ምናምን ብሎ ጉርንን ያለ ድምፅ ነው፣ ፀጉሩ ያደገ ሰው ነው ምናምን። በቃ መጠየቅም አልቻልኩም። ስምህ ማን ነው ስለው ስሜን ጠይቃት መጣም ነበር እንደ መጀመሪያ ምናምን ስሜን ጠይቃቸው ፖሊሶቹ ምናምን ሲለኝ የባሰ እያስደነገጠኝ መጣ። ስሙንም መናገር ፈቃደኛ አይደለም ሰውየው፣ ኮስተር ያለ ነው። በቃ እንግዲህ ለምንድን ነው ልጆቹን እንደዚህ ገደልካቸው? ልጆች ነው በቦምብ የገደለውና የድሮ ወታደር ስለነበር አበሸቁት እና እየሰደቡት ሲሄዱ ምናምን ምናምን ለክፉ ቀን ብሎ ቁጭ ያደረጋት ቦምብ አለች አምቶ ተካፈሉ ሲላቸው ልጆቹ ሞቱና በቃ በጣም ይበሳጫል። በጣም ልጠጋው አልቻልኩም። እንደምንም ጨርሼ በቃ ስወጣ ውሃ የጠጣሁት በጣም በርካታ ውሃ ማለት ላብ አልቦኛል።
ላብ አልቦ ነበር።
ሰውነቴ shock ያደርጋል። ደግሞ ፖሊሶቹ ጥለውን ይሄዱ፣ ሁለታችን ብቻ ማለት እንዴ ምን ትያለሽ?
የሚያልቅም መሰለህ?
ጨለማ ክፍል ነው። እንደምንም ላቤ ቁርጥ ቁርጥ እያለ ጨረስኩኝ። እሱ ሲሄድልኝ አሁንም አካሄዱ ይሄ ሳጠራው እንትኑ አሁን ያልሽው ማለት ነው።
ጣውላው?
የድሮ ህንፃ ነው።
የድሮ ህንፃ።
የተገነባው አይደለም፣ የድሮ ህንፃ ነው።
ስለዚህ ነፍሴ ተመልሶ እንደምንም ብዬ ወደ ቤት ገባሁ። እችን ነው ያየሻት።
ስለገረመኝ ነው። ለመጀመሪያ ጊዜ ነፍሰ ገዳይን በአይን ስታይ የሚፈጠሩ የልብን ትርታ ሁሉ እያዳመጥኩት ስለነበረ
በኋላ ነው ቲጂዬ፣ ማንም በኋላ እየለመድ ነው ስመጣ ለካ ትዕግስት ከሌለ everybody በሆነች moment ወደ ነፍሰ ገዳይነት ይለወጣል። እና ብዙ አጋጣሚዎች አሉ።
እንግዲህ አሁን ያልከው እኮ ወታደር ነው፣ ለሀገሩ ሲዘምት ነው እግሩን ያጣው። በዛ ነገሩ ሲሰድቡት ተገፋፍቶ ነው ያን ነገር ያደረግኩት የሚል ነው ታሪኩም ላይ ሳነብ የነበረውና አብዬ ጋር የሆነ በኋላ እመልሳለሁ ወደ አንተ ጋር። ለሰለሞን አንድ ነገር ማንበብ ፈለግኩኝ። ሁላችንም ያስገርመናል ብዬ ስለማስብ ነው ይህንን ነገር ላንብብና አዋጅ አሳውጆ ነበረ ለመጀመሪያ ጊዜ ልደታ አካባቢ በጣም ከመወድ በጣም ይጽፋል፣ ጎበዝ ነው። ይሄንን መጽሐፉን ደግሞ ሄዶ ለፖሊስ ሰጠ። ለፖሊስ ሲሰጥ የመጀመሪያ ፖሊስና ህብረተሰብ ሬዲዮ ፕሮግራም ላይ ጽሁፍ ይዞ ሄደ። ግጥም ነበር ይዞ የሄደው። ያንን ጽሁፉን ይዞ ሲሄድ በር ላይ አንድ ጋዜጠኛ፣ ፖሊስ ጋዜጠኛ ያገኘዋል። ጽሁፉን ያነባዋል። ያንን ጽሁፍ ሲያይ አንተ ነው የጻፍከው አለው። አዎ፣ ከፈለግክ አሁንም ርዕስ ስጠኝና ልጻፍልህ አለው። Confidence ኡ የሚገርም ነበር የሰለሞን። ከዛ በኋላ ያን ጽሁፍ ሲሰጠው በል እሑድ ጠብቅ፣ እሁድ ይቀርብልሃል ተባለና ግጥሙን ሰጥቶ ወደ ቤት ሄደ። እሁድ እስከሚደርስበት አንድ አመት ሆነበት።
አንድ አመት ማለት ነው። ከዛ በኋላ ሲደርስ አዋጁን ላንብብላችሁ።
አስደሳች ዜና! ለጥቂት ቀናት ብቻ የሚቆይ የ35% ማለትም እስከ 5 ሚሊዮን ብር ቅናሽ ከቴምር ፕሮፐርቲስ። በአያት ከ50% በላይ ግንባታቸው የተጠናቀቁ አፓርትመንት ቤቶችን ከ5 ሚሊዮን ጠቅላላ ዋጋ ጀምሮ እንዲሁም በ10% 800 ሺህ ብር ቅድመ ክፍያ ብቻ ለሽያጭ ይዘንላችሁ ቀርበናል። እንዲሁም በፒያሳ ተክለ ሃይማኖት ጋርመንት ላይ ግንባታቸው እስከ 85% የተጠናቀቁ ሳይቶቻችንን ከ20 እስከ 35% ታላቅ ቅናሽ የቤት ባለቤት ይሁኑ ስንል በደስታ ነው። ቴምር ፕሮፐርቲስ።
አዋጅ አዋጅ አዋጅ! እሁድ ጠዋት በፖሊስ ፕሮግራም ግጥሜ በሬዲዮ ይሰማል፣ ስሙ። የሰማችሁ ላልሰማ ሰሙ። ግጥሜን ያልሰማ ምሬ አልምሮም መቃብሬ ላይ እንዳይቆም። ሬዲዮ የሌላችሁም ብትሆኑ በየጎረቤቱ በየዘመድ አዝማዶ እየሄዳችሁ ስሙ ብሎ ያወጀ ሰው ነው።
ከዛ ከዛ እኔ አወጅኩኝ።
እሺ፣ ከዛ?
እናቴ ቡና ፈላች። እንዳለ የሰፈር ሰው ተሰበሰበ። የልጇ ግጥም ሊቀርብ ነው። ቡና በሰፊው አፈላች። ያን ጊዜ ሬዲዮ በየቦታው አይገኝም ነበር። የሰው የዘመድ ተፈልጎ ቁጭ ተብሎ መሰማት ጀመር። ቢጠበቅ የለም፣ ቢጠበቅ የለም፣ ጉድ ልንሆን ሊያልቅ ሲል ሰለሞን አምባቸው ከልደታ ግጥም አለው ተባለ ማለት ነው። ጸጥ፣ የልደታ ሰፈር ጠቅላላ ጸጥ። ግጥሙ ተነበበ። ከዛ ማን ይቻለኝ አዋጁ ሰራ ማለት ነው። ምር ያልምረውም እንዳልኩ እንዳለ እያንዳንዱ ሰው እያቀፈ እየሳመኝ ግጥም የተነበበ anyways።
በስመ አብ። የሚገርመው ግጥሙ ለተነበበው ልደታ ሰፈርን እንደዛ አስደልቆ አስጨብጭቦ ከዛ ቴሌቪዥን ላይ ስትሆንስ እንዴት ሆንክ ነው? የቴሌቪዥኑ ተጨመረልህ።
የቴሌቪዥኑ ተጨመረ።
ምንድን ነበር የነበረው ከፍታ ደግሞ?
እሱ በጣም ከባድ ነው።
እስቲ ንገረን።
ምንድነው ቴሌቪዥን ጋዜጠኛ ስትሆኝ እንግዲህ ቲጂ ቴሌቪዥን ጋዜጠኛ ናት ከተባለ መታየት አለብሽ። የምንታይበት ጊዜ ራቅ ማለት እኔና አቤ ገና ትለምዳላችሁ ተብለን ሻምበል ግዛው ነው የሚታየው የነበረው።
ሻምበል ግዛው የእሳቸውን እግር ጠብቃችሁ የሆነ ነገር አደረጋችሁ። እግራቸው መውጣታቸውን ጠብቃችሁ።
እሱም በኋላ አቤ ይለዋል።
እስቲ ንገሩኝ።
አቤ በኋላ የሻምበል ግዛውን እግር መጠበቅ ይነግርሻል። ግን እኔ የቴሌቪዥን ጋዜጠኛ ነኝ ብዬ አወራው ሳይቸግረኝ በጣም ብዙ ሰው የት አለ ታዲያ እኛ እናያለን የለህም አንተ ሲሉኝ ምን ልበል? እዛ ጋዜጠኞች እንትን ፎቶ ካሜራማኖች ደግሞ እንዳታስገቧቸው ከገቡ ትንሽ ትቢት እንትን ቶሎ እንትን ይላሉ ቦስት ያደርጋሉ ብሎ ነግሯቸዋል ይመስለኛል። ከዛ ምን ላርግ ቲጂ ማረጋገጫ ልጆች የልደታ ሰፈር ልጅ እንግዲህ አስቢ ዝም ብለህ ወሬ ቱልቱላ ነገር ነህ ምናምን አሉኝ ማለት ነው። እዛ እንደምንም አድርጌ እጄን ማስገባት
ከማይክ ጋር
ቢያንስ ካሜራማኑ እጄን አስገባኝ አልኩት። እጅ ችግር የለውም አለ። እጅ ችግር የለውም አለ። እጄ ላይ የሆነች እንትን አለች፣ ጠባሳ ነገር አለች፣ የኔ መለያ ማለት በእሷ በኩል
መለያ። ስለዚህ እዛ አንተ አይደለም እንዳይባል።
እንዳይከራከሩት ነው።
እሺ።
እዛ እጄን እንደዚህ አድርጌ እንትን ተቀረጽኩ። ደስ አለኝ። እጄን እንዲህ ጎምዶ ነው የወሰደው። ለዛው ሙሉ እንኳን አይደለም። ግን መጨረሻ ላይ አሁን ጉድ ልሰራቸውን ተሰብሰብ ጠቅላላ እያንዳንድን ታየኛለህ። እኔ ጋዜጠኛ አይደለም ብላችኋል፣ ተሰብሰቡ ተባለ። Black and white ጓደኛችን ቤት ነው የሚታየው።
እንዴ?
ቴሌቪዥን እኮ በየቦታው የለም።
አይደለም እጅህ ነው እኮ የሚታየው። ምን አስቸኩሎ ለእጅህ ለመንገር
ታዲያ በምን ላረጋግጥላቸው?
አነሱት።
ችግር ተፈጠረ እኮ። ከዛ ልክ ቴሌንት ሲጀምር እኔ እንግዲህ የጠበቁት እነሱ በአካል ይመስለኛል። የት አለ? ይኸው እጄ የኔ ነው ካላመናችሁ ብዬ እጄን አውጥቼ ይኸው ይሄና ይሄ እጅ አንድ አይደለም
እና ጠባሳውም አለ።
ጠባሳዋን አሳየሁኝ። በቃ ይሁንልህ ተብዬ በዛው አለፈ። በኋላ እንዲህ እስኪ ሰለቸን ድረስ ልንመጣ ጥሩ ነው።
አይገርምም? አዎ።
ልጅነትም ደስ ይላል። ጉጉቱ anyways ጉጉት ስለነበረ ነው ይሄ ሁሉ።
ይገርማል፣ ይገርማል በጣም። ወደ አቤ ልመለስ። አቤ የሆነ ሰዓት የሆነ ወቅት ታመህ ነበርና የኩላሊት ችግር አጋጥሞ ነበር። ሚዲያም ላይ በጣም ተሰራፍቶ ነበረ። እንደገና ደግሞ እስቲ ስለሱ ታሪክ እኔ ከማወራ አንተ ብታወራ ደስ ይለኛል። እንዴት ነበር የተፈጠረው ነገር የሚለውን ነገር እንስማ።
ያው እንግዲህ እንደምታውቂው በጣም ሞቅ ያለ ስራ ላይ ነበር ያለ ነው የፕሮግራሙ የቴሌቪዥን ፕሮግራም ላይ እኔ ምንም አይነት የጤንነት ችግር አልነበረብኝም። ሰለሞን ያውቃል። በስፖርት ነው የኖርኩት። Even if እኔ ጠዋት ሮጬ ሻወር ወስጄ ወደ ስራ ካልሄድኩኝ ሲደብረኝ ነው የምውለው እና ምንም የበሽታ ምልክት አልነበረብኝም። Sometimes የጨጓራ ችግር ስለነበረ እሱን ነበር ክትትል የማደርገው። ከተወሰነ ጊዜ በኋላ at least ጤንነቴ ምልሽ ኪሎ የሁሉ መውረድ ጀመረ። ድካም፣ እንደዚህ በቃ የተለያዩ ነገሮች ሲያጋጥሙኝ ሌላ ሌላ ችግር ነው ሐኪሞችም የሚነግሩኝ የነበሩ። ለካ ኩላሊቶቼ እየደከሙ ስራ እያቆሙ እየሄዱ ስለነበረ ወደ private የሕክምና ቦታ ባለቤቴ እና ጓደኞቼ ይዘውኝ ሄዱ። እዛ በኬሚስትሪ በተለያዩ የሕክምና እንትን ሲታይ እኔ አላቅም፣ በጣም collapse አድርጌያለሁ። እነሱ ናቸው ውጤቱን የሚሰሙት። አስደንጋጩ ነገር ተሰማ። ሁለቱም ኩላሊቶቹ completely ስራ አቁመዋል ተባለ። ይሄ በእጅግ በጣም ከባድ አስደንጋጭ ነው። አሁን ጤነኛ ነኝ ብዬ ለማስብ ሰው ይሄንን አይነት ዱብዳ ነገር ሲነገርሽ እኔ ታማሚው ነኝ፣ ከኔ በላይ ደግሞ ቤተሰቤ በጣም ታመመ። ወዳጅ ዘመድ ሁሉ ጓደኞቼ ሁሉ በጣም ደነገጡ። አስደንጋጭ ነው፣ unexpected ግን ሆነ። What's next ነው እንግዲህ፣ ሌላ ምንም የምታመጪው ነገር ከሌለ ወደሚቀጥለው ነው መሄድ ያለብሽ። ሕክምና ጀመርኩኝ። ጓደኞቼ ተሯሯጡ፣ እግዚአብሔር ይስጣቸው። ጥሩ ጥሩ ጓደኞች ነበሩኝ። በስራም አጋጣሚ በማህበርም በእንደዚህም እነ ሰለሞን አስተባባሪዎች ሆኑ። ሰው አገር ምድሩ ነው ለእኔ የተሰለፈልኝ ማለት እችላለሁ። እና ከህመሜ በላይ በጣም ያሳዘነኝም ያስለቅሰኝም የነበረው የሰው ርብርብ ነው። ምን ያህል እንዴት ነበር እዚህ ህዝብ ልብ ውስጥ የነበርኩት ነው። እኔ እማላቃቸው ቲጂ ከሁለት ሶስት ክፍለ ሀገር እሱ ከሚሞት እኛ ኩላሊቱን እንስጠው ብለው አዲስ አበባ ድረስ የመጡ ሰዎች አሉ። የተለያዩ የመንግስትም ቤቴም መስሪያ ቤቴም ጓደኞችም አባሎችም ግለሰቦችም ባለሀብቶችም ርብርቦች አደረጉ። ግን ምንድነው ችግሩ? ቶሎ transplant ለማድረግ ኩላሊት ጠፋ። እንግዲህ dialysis እያደረግሽ ነው መቆየት ያለብሽ። Dialysis ደግሞ ከባድ ነገር ነው።
ከአንድ ዓመት በላይ አድርገሃል አይደል?
Almost አንድ ዓመት ያህል dialysis አድርጌያለሁ። 4 ሰዓት ነው ተዘርግተሽ የምተኚው። ለ4 ሰዓት እንግዲህ ሰው እንዲያውቀው ጭምር ነው የምናገረው። 4 ሰዓት ሙሉ ስተኚ በማሽን ውስጥሽ ደምሽ ወጥቶ ታጥቦ toxic መርዛማ የሆኑት ነገሮች ወጥተው እነሱ ሌላ ንጹህ የሆነው ደም ነው እንደገና የሚመለሰው። በዛ በ4 ሰዓት process ውስጥ ነው ይሄ ነገር የሚደረገው። ንቅንቅ አትይም፣ ጀርባሽ ይላጣል። እውነት ለመናገር እዚህ ህመም ላይ ያሉ ሰዎች በጣም ሊታዘንላቸው ይገባል። በቃ እንዲህ አለፈ አመቱ። ምንድነው transplant ለማድረግ ኩላሊት የሚገኝ ከሆነ ብለው ባለሀብቶች እኔ ሰሌና የኔ ጓደኞች አሉ፣ እነ ሽመልስ በቀለ፣ እነ ሰራዊት ነፍሱን ይማረው ማዲንጎ ማን ነበሩን ከአንተ ጋር የነበሩ group ኦች አሉ፣ እነ ሳምሶን ማሞ ታዋቂ ታዋቂ የሆኑ እንትኖች group ፈጠሩ። እርዳታ ተደርጎ ውጭ ሀገር ሊልኩኝ የተለያየ መሰናዶ ይደረጋል። በዚህ ጊዜ ውስጥ ሁሉ ያው እንትኑ ይቀጥላል። ኩላሊት ፍለጋ ደግሞ የግድ ነው። ምክንያቱም ኩላሊት ደግሞ ከ family ሽ መሆን አለበት። የተፈጥሮሽ አንድ አይነት ነገር ሲሆን function እንዲያደርግ፣ ሌላ ዝም ብሎ እየተገዛ or something የሚደረግ ከሆነ ላይሰራ ይችላል ተብሎ ስለሚታሰብ ከ family ኩላሊት በዚህ ይመረምራል፣ ወንድሜ ይመረምራል፣ እህቴ፣ አክስቴ፣ አጎቴ ምናምን ያለ fail እያደረገ በዛ አጋጣሚ እንዲያውም የአንዳንዱ ሰው ጤና ለጥንቃቄ እንዲህ እንዲህ ምልክት ስላለው አንተ መስጠት አትችልም እየተባለ ተራዘመ ጊዜው። እንደዛው እየሆነ በዚህ መካከል አንድ ትልቅ ባለሀብት፣ ታላቅ ነገር ነው፣ አቶ ከተማ ከበደ የሚባሉ ለነ ሰለሞን ጥሪ ያቀረቡላቸውና no፣ ይሄ እርዳታ ፍለጋውን አቁሙት፣ freeze አድርጉ፣ እኔ የፈለገው ሚሊዮን ብር ይሆን እኔ ልከዋለሁ ይህን ሰው ብለው ቃል ገቡ። እንግዲህ እንዲህ አይነት ኢትዮጵያ ያለ ክብር ከነ ቤተሰባቸው ጤና ይስጣቸው፣ አመሰግናቸዋለሁ። ግን በእሳቸው እንትን አልሄድኩም። እሳቸው እዚህ ብዙ support አደረጉኝ። የሚገርምሽ ነገር ምን ተፈጠረ? ኩላሊት ሲፈለግ ሲጠፋ ሲፈለግ ሲጠፋ እሸቱ ሙሉጌታ የሚባል የኔ ስድስተኛ ታናሽ የመጨረሻ ታናሽ ወንድሜ ነው።
የመጨረሻ ነው ደግሞ የቤቱ አይደለ?
የሱ በቃ ንጹህ ጤነኛ ሆኖ ተገኘና እሱ መስጠት ይችላል ተባለ። አሁን በዛን ጊዜ ልንሄድ እሱ ኩላሊት በቃ ፊት አደረገና ተያይዘን ለመሄድ አንድ ችግር ተፈጠረ። በጣም ትንሽ ትንሽ ከአራስ ትንሽ ከፍ 1 ዓመት ምናምን ልጅ አለው። ልጁን ብቻውን ነው የሚያሳድገው እሱ።
እናቱ የልጁ እናት የለችም፣ ውጭ ሀገር ነው ያለችው። የምንሄደው ወይ ባንኮክ ነው ወይ ህንድ ነው። ስለዚህ ይሄን ልጅ ጥሎት ሊሄድ ነው። አስቢ፣ እሱ ነው የሚንከባከበው እንትን የሚለው፣ ልጁን የት ጥሎት ይሄድ? እኔ ደግሞ እኔን ለማዳን ልጅህን ግደለው ልል ሞራሉም የለኝም። በቃ ሌላ ሌላ ጥረት እያደረግን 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 እንትን ስንል የእግዚአብሔር ነገር ከሚቺጋን ዩኒቨርሲቲ 30 ዓመት የሰራ ፕሮፌሰር ኢትዮጵያ ላይ የኩላሊት ንቅለ ተከላ ተጀምሮ ኢትዮጵያ መጣ። በጣም በጣም የሚገርም ነው። እኔ መንግስትን በዛ ያንን institution በማቋቋሙ እጅግ በጣም አመሰግናለሁ። ብዙ ሰዎች ናቸው፣ almost ወደ 1000 ሰው እየተጠጋ ነው ኢትዮጵያ ላይ transplant እየተደረገ እያዳነ ያለው። ለዛ institution አንድ ከፍ ያለ ምስጋና አቀርባለሁ። ምክንያቱም ዛሬ ብዙ ሰዎች እየዳኑ ነው። ድሃ ውጭ ሀገር ሄዶ በእንደዛ አይነት ነገር መታከም አይችልም። እዚህ መንግስት ትልቅ ነገር ከሰራባቸው ነገሮች ጤናው ዘርፍ ላይ ይሄ ንቅለ ተከላ center መጣ። ወንድምሽ የወንድሙ ኩላሊት ገባለት በአጭር ቀን፣ በአንድ ቀን። እኔ እንዲያውም ሁሉ ተሰርቶልኝ ወደ ጤና የተመለስኩ፣ ወንድሜ በአራተኛ ቀኑ ወደ ስራው ወጣ ገባ፣ ጤነኛ ሆነ። እኔ ለ checkup የተወሰነ ጊዜ ቆየሁ። ሁሉ ነገር fit እንዳደረገ ምንም አይነት ጉድለት ሳይኖርብኝ ድኜ ወጣሁ። ዛሬ 9 ዓመቴ አልፎ ወደ 10ኛ ዓመቴ እየሄድኩ ነው። እግዚአብሔር የተመሰገነ ይሁን። እና
እዚች ጋር አዎ ቲጂዬ መጨመር አለብኝ። ለምን ኮሚቴው የምመራው እኔ ነበርኩኝ። በጣም ደስ የሚል ጊዜ ነው ያሳለፍነው። የአበበ ድኖ እንደዚህ እንትን ማለት አሁን ስታወሪው ቀላል ይመስላል፣ miracle ነው። ግን ዋናው የጠቀመው እሱ አቤ በጣም ደግና ንጹህ ሰው ከታች እስከ ላይ ሁልጊዜ የምናገረው ነው። እግዚአብሔር
ቢተዋ እኔ ለራሴ አልቃሻ ነኝ። አፈርሱን።
Anyways ይከፍላል እና ያን ጊዜ ጓደኞች ተሰበሰብን። ምንድነው እኔ ነኝ ሰብሳቢው የነበርኩት። ድንገት ነው እንዳለው ነው። ትናንት ደህና ሆነሽ ዛሬ እንደዚህ ሆነ ሲባል እኔ ማመን አልቻልኩም። ስለዚህ ጓደኞቻችን ጠቅላላ ተሰበሰብን። እኔ ነኝ ሰብሳቢ። በዚህ አጋጣሚ ይህችን መድረክ መውሰድ የፈለግኩት ልናመሰግናቸው የሚገቡ ሰዎች አሉ። ግሩም ኤርሚያስ መጀመሪያ ደረጃ፣ ደረጀ ኮሜዲያኑ። ብዙ ጊዜ ደረጀን ሰው እንደ ኮሜዲያን ብቻ ያየዋል። ቀድሞ ደራሽ ማለት ደረጀ እጅግ በጣም።
ቁም ነገረኛ ነው በጣም።
ማዲንጎ፣ ሳምሶን ማሞ ምናምን በርካቶች አንድ ላይ ተሰበሰብን። በቃ አሰፋ መዝገቡ እና ምንድን ነው ሲባል ወዲያው 10 10 ሺህ ብር ጠብ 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 አድርጉ እዛው የተሰበሰብንበት ቦታ ላይ ማለት ልነግርሽ አልችልም። አቤ ያን ጊዜ እኔ ነኝ በመኪና ማመላለሰው ምንም ምንም የምለውና ነገሮች እሱ እንትን እያመመው መጣ ማለት የሚወጣ ነገር የለም ከውስጥሽ እና በጣም ከባድ። Anyways እንደዛ ሄዶ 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 transplant ብር እየተሰበሰበ እያለ ግሩም ኤርሚያስ ይደውልልኛል። ግሩም ኤርሚያስ ይደውልልኝና ና ሰለሞን ምነግርህ ነገር አለ ምናምን ብሎኝ ቤተ ክርስቲያን ነው የቀጠረኝ። ገርሞኛል። ግሩም ምንድን ነው ሲል በቃ ዛሬ ተንበርከክና እግዚአብሔር እናመስግን። What ከተማ ከበደ የሚባሉ ሰውዬ ኬኬ ትልቅ ባለሀብት ቅድም አቤ የጠራቸው እሳቸው why not 5 ሚሊዮን ሙሉን ስብሰባ የሰበሰባችሁትን ነገር ብትፈልጉ ለሱ ስጡት፣ ከዚህ በኋላ እንዳትሰበስቡ ምናምን ብለዋል ሲለኝ እውነትም በቃ ቤተክርስቲያን ልጥ ብለን አመሰገን። አላድርም ብዬ ቀጥታ ሄድኩኝ። ትፈልገዋለሁ እሱ ተብሎ በቃ አቁም ከዚህ በኋላ ምናምን ሲለን በቃ አበበ መዳኑ ያን ጊዜ ታወቀ። ለካ ሰው ሞራል ነው የሚፈልገው። ገብቶሻል? ላቤ መተን ስንነግረው ቀጥ አለ፣ በቃ ቀጥ አለ እልሻለሁ። Every ነገር ምንም ነገር እንዳትፈልጉ። ስለዚህ ምንድነው አንዳንድ ጊዜ እኔ ደስ የሚለኝ ባቤ ሰው ጥሩ መሆን አለበት፣ ውስጡ ንጹህ መሆን አለበት። Guilty conscious አይደለም። እኔ ከአበበ ጋር ይሄን ያህል ስንኖር አንድ ቀን አስቀይሞኝ ተቀያይመን አናውቅም። ብዙዎችንም እንደዛ ነው። አንዳንድ ጊዜ ጭንቅላትሽ የተበላሸ ይሆንና ህመሙ ሲጨመርብሽ የመዳን ትንሽ ለምን guilty አለ። ስለዚህ በዚህ አጋጣሚ እንደው ከተነሳ አይቀር ብዬ ነው። እጅግ በጣም መልካም ሰዎች አሉ ኢትዮጵያ ውስጥ እጅግ በጣም። ስለዚህ ኩላሊት ለመስጠት ፈቃደኛ ሆኖ ወረፋ የሚይዝ ሰው ሁሉ ነበር፣ እንሰጠዋለን why not የሚል። ስለዚህ መልካም ስራ ስትሰሪ ደግ ስትሆኝ ምናምን ይከፈልሻል። አቤ ዛሬ እንዲሁም ምን ያረጀው እሱ እኮ ፏ እንዳለ ነው እያየሽው። ስለዚህ ልጆቹም ቤተሰቡም ባለቤቱ ፈለቀች በጣም ከሚስትም በላይ ናት። እውነት ለመናገር እኔ አላውቅም። ስለዚህ ምንድነው ጓደኞቹ ብዙ የሚያውቁት ጓደኞች አሉት፣ የመርካቶ ጓደኞች አሉት። እነሱ ሁሉ ወረፋ እሱ ጋር ለማደር ለመዋል ወረፋው አይደርስሽም ነበር። ይሄ ሁሉ ቆመሽ የምትሰሪው ነገር ነው። ስለዚህ አንዳንድ ሰው እኮ ጠያቂም አጥቶ ምንም ብር ቢኖርሽ እሱ አይደለም ቁም ነገሩ። ሰው በብር ያምናል። ብር አይደለም ሰው ብቻ የሚያስፈልግሽ ጊዜ አለ። አንዳንድ ጊዜ በብር የማታረጊው ነገር። ስለዚህ ይችን ለመጨመር ነው። አመሰግናለሁ።
ከልብ እናመሰግናለን።
ከዚህ ርዕስ ሳንወጣ እንግዲህ ሰሌ ስላነሳው
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ይሄ ፕሮፌሰር ወደ ኢትዮጵያ መጥቶ ይሄን እድል ስናገኝ ወንድሜ ውጪ ለመሄድ ነበር የማይችል የነበረው። Immediately ከኔ በላይ ተደስቶ እዚህ ከሆነማ ወንድሜ አይሞትም አብሬው እገባለሁ ኦፕራሲዮን ብሎ የገባው እሸቱ ሙሉጌታን አመስግኑልኝ።
በነገራችን ላይ የእሱ ታናሽ ወንድም እንግዲህ እስከ መጨረሻ ሰዓት ድረስ እምቢ የማለት እድል ሁሉ ተሰጥቶት ነበረ። እስከ መጨረሻ ኦፕሬሽን እስከሚደረግ ድረስ ከሱ ፍቃድ ውጪ የሚሆን ነገር ስላይደለ ማለት ነው። እስከ መጨረሻ ሰዓት ድረስ ግን ቆም ብሎ አሰበ። ስለሱም እውቀት መጀመሪያ ትንሽ ነበረው። ኩላሊት አንድ ሰው በአንድ ኩላሊት ብቻ መኖር ይችላል የሚል እውቀቱ ነበረው። ከዛ በኋላ ሐኪሞችን አማከረ። ሲወስን ግን ለአንዴና ለመጨረሻ ጊዜ ነበር የወሰነው። እንደገና የቤቱ የመጀመሪያ አንጋፋ ስለሆነ እናታቸው በሞቱ በአመቱ ነው የእሱ ችግር የተፈጠረው። ስለዚህ በእናታችን ሀዘን ላይ ወንድሜ አንድ ነገር ቢሆንብኝ ጸጸቱን ራሱ አልችለውም። ስለዚህ የእናቴን ምትክ ወንድሜን ማጣት የለብኝም ብሎ ነው የወሰነውና እውነት ክብር ይገባዋል። እኔ ደስ ብሎኛል ስላገኟችሁ ተመልካቾች። እኔ አልጨረስኩኝም ገና፣ ግን አሁን ይችኛዋን እንድንወጣ ፈለግኩኝ። ስለዚህ ከዚህኛው ለመውጣት ደግሞ ምን መሰላችሁ የሚያስፈልገው? በብር ማስዋኘት። ማን ይዋኝላችሁ? አይ ተመልካቾችን እየጠየኳቸው ነው፣ እቤታቸው ያሉትን። አንተ ማንን አልክ? ሶልዬ ማንን አልክ? አቤ ማን ያይ? ልጅ እግሩ ማን ያሉ? ልጅ እግሩ ተመልካች ልጅ እግሩ አሉ። ሰለሞን አቤ አለ። አቤስ
ልጅ እግሩ።
በቀጥታ ወደ ልጅ እግሩ ወስዳችኋለሁ። ልጅ እግሩን
አሁን ልደታ ከዚህ በኋላ ልጅ እግሩ ብለው ነው የሚጠሩት።
እንግዲህ ተመልካቾቼ እንዲህ እንዲህ እያልኩ ከሶልና ከአቤ ጋር የነበረኝን ቆይታ ለማጠናቀቅ ጥቂት ደቂቃዎች ይቀሩኛል። ይህንን ከማጠናቀቄ በፊት ግን ወደ ዋናው እስካሁን ድረስ የነበረው ቆይታችን አቤና ሶል ወደኋላ ሲታዩ ምን ይመስሉ ነበረ የሚለውን በአጭሩ፣ ያውም እውነት ለመናገር ያው በሰዓት ገደብ ስለሆነ ማለት ነው፣ በአጭሯ ለእናንተ ልናጋራ ፈልገናል ወይም ሞክረናል። እንደገና አሁን ደግሞ ካቴናው በሚል በአባይ ቲቪ፣ በኢትዮጵያ ምርጥ በሆነው በአባይ ቲቪ በቅርቡ ስራቸውን ይጀምራሉ። ስለዚህ የሚቀረው ሰዓት ደግሞ ስለ ካቴናው ይሆናል ማለት ነው። ካቴናው በአባይ ካቴናው ነው። ካቴና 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 እኔ ለምን ጨመርኩባት? ምን አውቃለሁ። ካቴናው
ደስ ብሎሽ።
በጣም ጥሩ። ስለዚህ እንግዲህ ካቴና በሚል አባይ ቲቪ ላይ ልትጀምሩ ስራችሁን እንደጨረሳችሁ፣ መሰናዷችሁን ጨርሳችሁ ለህብረተሰብ ልታሳዩ ልታስመርቁ ዝግጅታችሁን ጨርሳችኋል። እስቲ ስለ ካቴና እናውራ። ሀሳቡ ምንድን ነው? እንዴት ታሰበ? አላማውስ ምንድን ነው? ምንድን ነው ልታስተላልፉልን ልትነግሩልን ያሰባችሁት? እንደቀደመው ፖሊስና ህብረተሰብ ነው ወይስ ከዛ በተሻለ update ተደርጎ የዘመኑ ወጣቱም ሊያየው በሚችል መልኩ ተሰናድታችኋል የሚለው ነገር ከእናንተ ልስማ። አብይ አንተ ጀምር። አንተ ትብስ አለ።
ተፈቅዶላል።
እንትን ነው ያው ቲጂ አንቺም እንዳልሽው በጣም ብዙ ሰው ውስጥ ብዙ ስራዎች አሉ። አሁንም ብናነሳቸው የማያልቁ ብዙ አስገራሚ አስደናቂ ነገሮችን ሰርተናልና ለምን ይሄን ካቴናን መሰረት ያደረግን የህዝቡ ጥያቄ ነው። በቃ ባጭሩ ማለት ነው። በዚህም ስንሄድ በዚህም ስንሄድ በዚህም ስንሄድ ለምን ተዋችሁ? አሁንም energetic ናችሁ፣ መስራት ትችላላችሁ። ዋናው ጣቢያ እንዳለ ሆኖ አሁንም by the way በፖሊስና ህብረተሰብ በኢቲቪ ቀጥሏል አለ፣ አሁንም ተመልካች አለው። ይሄ እንደ ተጨማሪ ግብአት ለምን አትፈጥሩም ብሎ በጣም ብዙ ሰው ይጠይቀናል። እኛም ሁልጊዜ እናወራለን። ምልሽ ሌላ ሌላ ልንሰራ የምንችለው ነገር የለም። ቲጂ አንቺ አሁን አርቲስት ነሽ፣ ጋዜጠኛ ነሽ። ከዚህ ውጪ ሌላ ምንም ሊያረጉሽ አይችሉም። እና እኛ የእርሻ ጋዜጠኛ ልንሆን አንችልም፣ የስፖርት ጋዜጠኛ ልንሆን አንችልም። የምንችለው የኖርንበት የፖሊስ ጋዜጠኝነት ነው። ስለዚህ በዚህ ጊዜ በቀረችን ጊዜ ለምን ህዝባችንን አንደግፍም? ፖሊስን ለምን አንረዳም? ለምን ወንጀል መከላከል የሁሉም ኃላፊነት ነው። በነገሮች ላይ እኛ ጋር አልተለመደም እንጂ ብዙ ነገሩ አንድ የሰለጠነው ዓለም ወንጀል ሲሰራ የሚፈራው ፖሊስን አይደለም፣ ህብረተሰቡን ነው። ህብረተሰቡ ደዋይ ነው፣ ተከላካይ ነው፣ የነቃ ነው። ገብቶሻል? ስለዚህ ለምንድን ነው ማንሰራው ብለን እኛ ተመካከርን። By the way በዚህ አጋጣሚ እኔና አቤነን እዚህ ያለ ነው እንጂ ሉሉሻ ንጉስ የሚባል ሶስተኛ በጣም ምርጥ ጋዜጠኛ ጓደኛችን አለ። ሁለት ሰው መቅረብ ስላለበት ነው። ስለዚህ ሶስታችን ሆነን ተመካከርን። እኔ ሀሳቡን አመጣሁት፣ ተነጋገርን። ስለዚህ አባይ ቲቪ ደግሞ ከብዙዎች ሚዲያ ስንመርጥ አሁን ባለው ሁኔታ አባይ ቲቪ የተሻለ ሆኖ አገኘነውና ወደ አባይ ቲቪ እንደመጣን አውቶማቲክ ነው የተቀበሉን። ስለዚህ ካቴና ብዙ ነገር እናስተምርበታለን፣ እምቅ ችሎታችን ብለን እናስባለን። አሁንም እኛ ሀገር እንዳለመታደል ሆኖ ሽበታም ጋዜጠኛ አታይም። እውነቴን እኮ ነው። እንደው ጋዜጠኝነት እኮ ብዙ ጊዜ ይለዋለሁ፣ እየቆየሽ በመጣሽ ቁጥር ጭንቅላትሽ እየበሰለ እንደ ወይን እየጣምሽ ነው የምትመጪው። ግን ከፋይ ስላልሆነ እንትኑ divert ያደርጋል ሰው ወደዛ ወደዛ። ስለዚህ ፈረንጆቹን አይተሽ ከሆነ CNN፣ BBC ላይ ትልልቅ live event ኦችን እንትን የሚሉ ሰዎች በሳል፣ በትምህርት፣ በእድሜ፣ በ experience የዳበሩ ሰዎች ናቸው። እና ስለዚህ እኛ ለምን አንሰራም ብለን ነው የጀመርነው። እና መነሻ ይሄ ነው። ዝርዝሩን ደግሞ ከኮማንደር በኋላ አወራለሁ። ያግዘኝ ትንሽ።
እንዳለው ነው ሰሌ፣ እኛ በፖሊስነትና በፖሊስ ፕሮግራም ውስጥ ነው ረጅም ዓመት የቆየ ነው። ፕሮግራማችን የሚታይ ነው። አሁንም እንደቀጠለ ነው የፖሊስና ህብረተሰብ ፕሮግራም። ነገር ግን አሁን ሰው የእኛንም አቅም ይፈልጋል ማለት ነው። አሁን ጥያቄዎች ሲቀርቡልን እናንተስ ለምን አጋዥ አትሆኑም? ለምን በራሳችሁ መንገድ ደግሞ አጋዥ የሆኑ ስራዎችን አታመጡም? በራሳችሁ መንገድ ለምን አትፈጥሩም? የሚለው ነገር ሁልጊዜ ከነክነን ነበር። ሁላችንም እንዝት ነበር፣ ያው ቅርብ የሆንነው ጓደኛሞች። ስለዚህ ጊዜው ፈቀደና አሁን ያለው ጊዜ ላይ ሲመጣ እንዳለው idea ው መጣ፣ ተነጋገርን፣ ወቅቱን ፈቀደልን፣ ሞራልን ማገኘን መሰለን፣ ገባንበት፣ ዝግጅት ጀመርን። በዚህ ዝግጅት ያው አባይ ጋራ እንዲል አደረግን እንደተባለው ምርጥም ሆኖ የኢትዮጵያ ምርጥ፣ በእውነትም የኢትዮጵያ ምርጥ ነው እንዳልነውም የተሻለ ነገር ይዞ እየመጣ ያለበት ሚዲያ ላይ እንግባ ተባባልን፣ ወሰንን፣ የራሳችን production ጀመርን። አሁን እኛ እንዳለው ሌላ ስራ መስራት አንችልም። የወንጀል መከላከሉን ነገር ለማገዝ ግን ብዙ ስራ አለ። አሁን ያለው ፖሊስ ህብረተሰቡ ውስጥ ሁሉ ጋር መድረስ አይችልም። እንዲህ የሆነ ሌላ ተቋም ራሱን ችሎ የመጣ አጋዥ ኃይል ደግሞ በጣም ጠቃሚ ነው። አሁን ነገ ተነገ ወዲያ ለምንሰራውም ስራ አጋዣችን መንገድ መሪያችን ፌዴራል ፖሊስ ነው። ከዛ ውስጥ ነው የወጣ ነው። የዛ አካል ነን። የዛ የሙያ ውጤቶች ነን እኛ። ስለዚህ በዚህ በኩል ፖሊስ እንደሚያግዘን ሁሉ ሙሉ እምነት ስላለን ይህንን potential በዛ በታገዘ የመንግስትን ስራ መስራት ማለት የህዝብን ሰላም የማረጋገጥ ስራ ስለሚሆን ህዝቡ እንደሚወደን በሚፈልገው መንገድ፣ ደስ በሚለው መንገድ ወይም ደግሞ በተሻለ መረጃ በቴክኖሎጂ ተደግፎ ይሄ ዘመን ያለበትን የመረጃ ፍሰት ፈጣን የሆነ ነገር መልስ እየሰጠን የምናድግበት ስራ፣ የምንተጋገዝበት ስራ እንስራ ብለን የመጣ ነው። በአጋጣሚ አዲስ ዓመት ላይ እስኪ ህዝቡ እያችሁ ብለው አባይ ቴሌቪዥን እድሉን ሲሰጠን የዋዜማ ስራ ሰራን። እጅግ የሚገርም feedback ነው ያገኘነው። የኢትዮጵያን ህዝብ በጣም እናመሰግናለን። እናንተም አመስግኑ።
ዛሬ ሰው እጅ ላይ ነው ዜና ያለው። ድሮ ቴሌቪዥን ላይ ነበር የምታየው። ዛሬ አንዱ በቀደም እንትናን ሚሊዮን ስናናግረው ነበርና ሚሊዮን ይሄ ዘጠነኛው ሺ ላይ የሚሰራው ሞተ ተብሎ አገር ሁሉ የተረበሸበት ጊዜ ታስታውሻለሽ አይደል? እንደዚህ አይነት ነገሮችን የምንከላከልበት፣ ትክክለኛ መረጃ የምንሰጥበት፣ ያ social media ው ምን ያህል ልክ እንዳልሆነ፣ ስለዚህ ክልሎች፣ ተቋማት መረጃ ቶሎ ቶሎ ቢሰጡን እኛ በምናቀርብበት ጊዜ ይሄ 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 የተባለው ከዚህ angle ነው። አንዳንድ ሰው እኮ የተለያየ ተልእኮ አለው። አገር የመበጥበጥ ተልእኮ ሁሉ ያለው ሰው አለ። ትክክለኛው ነገር እስኪጣራ በ2 ቀን በ3 ቀን ጊዜ ውስጥ የሚፈጠረውን ነገር ታስቢያለሽ እና እነዚህ ነገሮችን የሚከላከል ፕሮግራም ይሆናል ብዬ አስባለሁ። ካረዘምኩት ይቅርታ።
ችግር የለም። ቆንጆ ሀሳብ ነው ያነሳው ሰውልዬ። ህብረተሰቡን በምን መልኩ እናንተ ማገዝ አለበት የሚል እኮ ትልቅ ሀሳብ አንስተህልኛል። ስለዚህ እያንዳንዳችሁ ተመልካቾቼ ከዚህ በኋላ ካቴና የሚለው በአባይ ቲቪ፣ በኢትዮጵያ ምርጥ በሆነው በአባይ ቲቪ ያቀርብላችኋል። መቼ እንደሚቀርብ አዘጋጆች ይነግሩናል። ነገር ግን እናንተም ትክክለኛ መረጃውን፣ ህዝብን ከህዝብ ሊያጣላ የሚችል information በእጃችሁ ላይ ሲደርስና ትክክለኛውን መረጃ እናንተ ጋር ሲኖር ለካቴና ፕሮግራም አዘጋጅና አቅራቢዎች ወዲያውኑ ትክክለኛ መረጃውን እንድትሰጧቸው፣ ከጎናቸው እንድትሆኑ ጥያቄ ያቀርባሉ። ልክ ነኝ አይደለ? እቺ ቀላል ስላልሆነች ብዬ ነው። እንደዚህ በጋራ ስትሰራ ነው ትክክለኛ መረጃውን ለህብረተሰብ ማቅረብ የሚቻለውና ሁሉም ሰው የሚያየው፣ የሚናፍቀው፣ የሚፈልገው ፕሮግራም ነው። ስለዚህ ከህብረተሰብ ጋር ደግሞ ብንተባበር የበለጠ ትውልድን ማዳን እንችላለን፣ ሀገርን መታደግ እንችላለን ብዬ ስለማስብ ማለት ነው። ማጠቃለያ ካለ እንደ ማጠቃለያ እናንሳና ከዛ በኋላ እናንተን ሸኝቼ ደግሞ ሌላ እንግዳ አጋብዛለሁ ማለት ነው። ቀረ የምትሉት፣ ስለ ካቴና የምታወሩት ነገር ካለ፣ ማስተላለፍ የምትፈልጉት መልእክት ካለ፣ ቲጂ ጋር መምጣቴ ካልቀረ ይህንን መረጃ ሰጥቼ ባልፍ ደስ ይለኛል የምትሉት ካለ እድሉን ልስጣችሁ፣ ማመስገንንም ጨምሮ። ምናልባት ቅድም ማመስገኑ ላይ ጀማምራችሁልኛል፣ ግን የቀረ አለ የምትሉት ካለ።
የቀረ እንግዲህ ቢያንስ መስከረም መጨረሻው ላይ ወይ ጥቅምት መጨረሻው መጀመሪያው ላይ አየር ላይ እንውላለን። ስለዚህ ሰው እስካሁን የሰጠንም ነገር እጅግ በጣም እናመሰግናለን። በነገሮች ላይ ቲጂዬ እንደዚህ አይነት ማህበራዊ ጉዳዮችን ይዘሽ ስትነሺ ድጋፍ ያስፈልግሻል። ድጋፍ ካላገኘሽ መንገድ ላይ መቅረት አለ። Obvious ነው። እኛ ስራችን ብለን ያለ ነው እና ብዙ ድርጅቶች ከአሁኑ እንኳን ልዩ ዝግጅታችን የአሁን ልዩ ዝግጅታችን አንድ ቀን approach አድርገናቸው ዳሽን ባንክና አማራ ባንክ ስፖንሰር አድርገውናል። አስቸኳይ ምላሽ ነው። ስለዚህ እጅግ በጣም እናመሰግናቸዋለን። እኛ ወደ ስራው ስንሄድ ለስራው አመቺ የሆኑ፣ አሁን እንግዲህ እኛ ከቤት ነው የመጣነው። ስለዚህ ብዙ ነገር ሊያስፈልገን፣ ለምሳሌ ተሽከርካሪ ሊያስፈልገን ይችላል እና ያው
ብዙ የሚያስፈልጓችሁ ነገሮች ሊኖሩ ይችላሉ።
እንደዚህ አይነት serious የሆኑ ማህበራዊ ጉዳዮች ላይ የሚያተኩሩ ፕሮግራሞች ድጋፍ ያስፈልጋቸዋል። ድጋፍ ከሌለ ሄደን ሄደን መንገድ ላይ ትቆሚያለሽ እና ተቋማት በተለይ ከኛ ጋር ወንጀል መከላከል የማይመለከተው ተቋም የለም።
የሁሉም በር ያንኳኳል።
የሁሉም ጉዳይ ነው። ስለዚህ እኛ ደግሞ energetic ሆነን ያለምንም ነገር ለመስራት ተዘጋጅተናል። እኛ ብቻ አይደለንም። በቀጣይም ደግሞ ክልል ያሉ ጓደኞቻችን ምናምን ምናምን አስተባብረን ለመስራት በቃ የፌዴራል image እንዲኖረው ማድረግ እንፈልጋለን። ስለዚህ በዚህ አጋጣሚ መደገፍ የሚፈልጉ፣ ይሄን ፕሮግራም ማገዝ የሚፈልጉ ሰዎች ቢያግዙን ደስ ይለናል። ለምን የጋራ ስራ ስለሆነ ማለት ሄደን ሄደን እንዳንቆም። የሰጡን ምላሽ በጣም ደስተኛ ነን። በቀጣይም ደግሞ እንደዚህ ይመለከተናል የሚሉ approach አድርገው በደንብ እኛ ወደ ስራው ነው መሄድ ያለብን፣ ሌላ ነገር የሚያሳስበን ነገር ሊኖር ስለማይገባ ማለት ነውና ይሄን ጥሪ እናቀርባለን። ቲጂ አንቺም በጣም ደስ በሚል ሁኔታ ተዘጋጅተሽበት አክብረሽን ጠርተሽን እንዲህ እንድንወያይ በማድረግሽ እጅግ በጣም እናመሰግናለን። ሌሎች ጓደኞቻችንም አሉ። እኛ ብቻ አይደለንም። በነገሮች ላይ በጣም ልምድና experience አሁን ለጊዜው እኛ ነን ያለነው። ነገ እያደገ ሲመጣ ደግሞ በጣም ብዙ ጋዜጠኞች አሉ። በስራችን ልናሰባስባቸው ልንደግፋቸው የሚገቡንና ብዙ potential ያላቸው የፖሊስ ጋዜጠኞች በየቤታቸው አሉ። እነሱንም ይዘን እንድንመጣ ደግፉን። እንሂድ። ደግሞ የዛሬ ዓመት ተሳክቶልን አንቺ ጋር መተን ምስጋና ለማቅረብ ያብቃን። እግዚአብሔር ያክብርሽ።
አሜን አሜን። ከልብ ነው የማመሰግነው። እንግዲህ ተመልካቾቼ ሶልና አቤ ካቴና በሚል በአባይ ቲቪ ይዘውላችሁ ሊቀርቡ ስለሆነ በ90ዎቹ ላይ ወደኋላ መለስ ስንል እነዚህን ጀግና ጋዜጠኞች አለማክበር አለማድነቅ አይቻልምና ዛሬም በሕይወት ካሉልን፣ ዛሬም ወደ ስራቸው ሊመለሱልን ካሉ እኔ አብሬያቸው መስራት እፈልጋለሁ፣ እኔ support ማድረግ እፈልጋለሁ የምትሉ ካላችሁ ስልክ እናስቀምጥላችኋለን። በዚህ በምንሰጣችሁ ስልክ contact አድርጓቸው፣ support አድርጓቸው። ከቀደመው የበለጠ ስራቸውን ሊያሳዩን ሊሰሩልን ተሰብስበው መጥተዋልና ከጎናችሁ አለንላችሁ እናንተ የኢትዮጵያ ጀግኖች እንበላቸው በማለት እኔም ጥሪዬን አስተላልፋለሁ ማለት ነው። ስልክ ማስቀመጥ የምንችለው አሁን አለ እናንተን contact የሚያደርግ የዚህ ስልክ አለ ወይስ ስልክ ካለ ንገረኝ። የኔ ለመድኮት አሰጣጥ አለ። አንተ ለእኔ ትሰጠኛለህ። ለእኔ ስትሰጠኝ የአንተ ካሜራ ያውልህ አንተም ለካሜራ፣ እኔ ደግሞ ከአንተ ቀበል ለራሴ ካሜራ። 9 ጀምር እንግዲህ።
09 35 79 79 78።
09 35 79 79 78። አየሁ፣ አሁን እንደዚህ ሰው አጭሩርን ካልንበት ሊያስቆመን ነው። እንዳያስቆመን እኛ በአንድ በአንድ ነገር ነው።
በደንብ እንዲሰማ።
አዎ፣ ወደኋላ ከሚመለስ ለዛ ብዬ ነው።
Thank you.
ስለዚህ በዚህ ቁጥር እየደወላችሁ ከጎናችሁ ነን፣ እኛ በዚህ በኩል ልንረዳችሁ ከጎናችሁ ልንሆን ዝግጁ ነን የምትሉ በዚህ እየደወላችሁ ሰለሞንን ወይም አቤን ማግኘት ትችላላችሁ። አብረን እንስራ፣ በጋራ ወንጀልን እንከላከል፣ ከህብረተሰቡ ጎን እንቁም፣ ፖሊስም ከህብረተሰብ ዘንድ ይቁምና መልካም ነገር የሚወራበት ብቻ ወንጀል ተሰራ የሚባለው ብርቅ ወይኔ ድሮ ቀረ የምንልበት ዘመን እንዲመጣ በጋራ እንስራ። አቤት አቤት!
ይሄ ቀላል አይደለም።
እኮ ለራሴ በራሴ ያደነኩኝ፣ አቤት አቤት ብዬ ለራሴ ያጨበጨብኩ እስኪመስለኝ። በጣም አሪፍ። እንግዲህ ስለነበረን ቆይታ፣ ስለሰጣችሁኝ መልካምና ቅን የሆነው ቃለ ምልልሳችን በጣም ደስ ብሎኛል። ሳላመሰግናችሁ ሳላደንቃችሁ አላልፍም። ልጅ ሆኜ ሳያችሁ የነበራችሁ፣ ሳደንቃችሁ የነበራችሁ ዛሬ እንደዚህ በእኔ ሜዳ ላይ ሳገኛችሁ ለእኔ ታላቅ ክብር ታላቅ ኩራት ነው የሚሰማኝ። አይገባኝም ነበር እናንተን ማድረግ፣ ግን የጊዜው ጉዳይ ስለሆነ ይህንን ክብር ለሰጠን ፈጣሪ ክብሩን ይውሰድና ስላገኘኋችሁ ደስ ብሎኛል። ስለሰጣችሁ ነገር ከልቤ አመሰግናለሁ። ቀሌም ቀረ የምትሉት ነገር ከሌለ እናንተን ሸኝቼ ተመልሼ እመጣለሁ ማለት ነው። ሙጭጭ አድርገናል።
ጨርሰ አድርገናል። ግን የቀረው ነገር ምንድን ነው? አንቺ ልጅ ሆነሽ አድገሽ እኛን interview በመስራትሽ ጊዜ ስለሰጠሽን እኛ ደግሞ አንቺን በጣም እናመሰግንሻለን።
ከልብ ነው የማመሰግነው ሶልዬ፣ አቤም እንደዛው። እንግዲህ ተመልካቾቼ ከሶልና ከአቤ ጋር የነበረኝ ቆይታ ይህንን ቢመስልም እኔ ግን ገና ዝግጅቴን አልጨረስኩኝም። ተመልሼ እመጣለሁ። በያላችሁበት መልካም ቆይታ። ቲጂ አልጨረሰችም፣ ትመለሳለች።